አሁን እንግዲህ ወረኢሉ ደርሰናል። ቀደም ብለን እንዳስጎበኘናችሁ እንዳስቃኘናችሁ መነሻችን ውጫሌ ነበር ያደረግነው። የአጼ ምኒልክ የክተት አዋጅ ያወጁበት ቦታ ላይ ነው የተገኘ ነው ማለት ነው።
አዎ፣ ከሰዓታት በፊት ውጫሌ አግኝተናቸው ነበረ። ይሄ ቦታ ዳግማዊ አጤ ምኒልክ ከጣሊያን ወረራ ሀገራችንን ለመታደግ ክተት ብለው የጦር ጥሪ ሲያደርጉ ከአራቱም ማዕዘን የመጀመሪያው የመገናኛ ቦታቸው ጦሩን ለማስጀመር የተገናኙባት ቦታ ክተት ብለው ይሄ ቦታ ነበረ።
ስለዚህ ከአራቱም ማዕዘናት ኢትዮጵያውያን ተሰባስበው እዚህ ቦታ ነው የተገናኙት። ወረኢሉ ስንገባ ደግሞ እንግዲህ ይህንን ቤተክርስቲያን አግኝተናል።
አዎ፣
ቀደም ብለንም ደሴ ምናምን በነበረን ቆይታ ሰዎችን አንዳንድ ነገር ስንጠይቅ ነበርና ቅዱስ ጊዮርጊስና የአድዋ በዓል ወይም ደግሞ የአድዋ ድል ይባላል።
ታሪካዊ ግንኙነት እንዳለው ይነገራል
አዎ፣ እዚህ ቦታ ስንገባም እንግዲህ ቅዱስ ጊዮርጊስ በ1220 ዓመተ ምህረት እንደተመሰረተ ይነገራል። በነገራችን ላይ በኋላ ምናልባት ገባ ብለን ብንጠይቅ ጥሩ ነው ብዬ አስባለሁ። ነገር ግን አጼ ምኒልክ ወደ አድዋ ሲሄዱ ይዘውት ከሄዱት የቅዱስ ጊዮርጊስ ታቦት መካከል አንዱ ይሄ ነው
ይባላል። ከዚህ ቤተክርስቲያን ነው ይባላል።
ይባላል ነው። ስለዚህ እንዲያረጋግጡልን ወደ ውስጥ ገባ ብለን የምንጠይቅ ነው የሚሆነው።
እስኪ እንጠይቃለን ገብተን
አሁንም ወደ ውስጥ እንግባ።
እንግባ እስኪ። ሰላም ነው።
ደህና ናችሁ? እግዚአብሔር ይባርክ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ተባረክ፣ ተባረክ፣ ተባረኩ።
እናመሰግኖታለን።
እሺ
መልካም፣ እናመሰግኖታለን። እንግዲህ የመጣነው ከባህር ዳር ነው።
እሺ
እንጦጦ ደርሰናል፣ ውጫሌም ደርሰናል። አሁን እንግዲህ ክተት ለሰራዊት የተባለበት እዚህ ወረኢሉ ነውና ወረኢሉ መግቢያችን ደግሞ የቅዱስ ጊዮርጊስ ቤተክርስቲያን አገኘ።
እሺ
እንዲያው ይህ ቤተክርስቲያን ከአድዋ ድል ጋር ግንኙነት አለው ወይ?
እንኳን ደህና መጣችሁ።
እንኳን ቆየሽ።
አዎ ትክክል ነው። ያው ከጦርነቱ ከአድዋ ጋር ግንኙነት አለው ወይ? በትክክል አለው። ያው እንደሚታወቀው አጼ ምኒልክ ያው በ1888 ያው ጣሊያን ኢትዮጵያን ሊወር በተዘጋጀበት ሰዓት ላይ ያው አዋጅ ሲያውጁ አገርን የሚያጠፋውን ሃይማኖት የሚለውጠውን ጠላት ልወጋ ልዘምት ነውና፣ ስለዚህ ሸዋ ሰው በሙሉ እስከ ጥቅምት እኩሌታ ድረስ ወረኢሉ ጊዮርጊስ ከተላግኝህ የጊዮርጊስን ታቦት ይዤ ዘመቻ ልወጣ ነው፣ ዘመቻ በጥቅምት ነው ብለው አዋጅ አሳውጁ። በዚህ ምክንያት እሳቸው ቀደም ብለው እዚሁ ቦታ ላይ መጡ። ጥቅምት 2 ቀን ጀምሮ እስከ ጥቅምት 15 ቀን ድረስ የደቡቡም የምዕራቡም ባላባት በግራዝማቹ በቀኛዝማቹ በደጃዝማቹ መሪነት በራሶች አማካሪነት መሪነት ወረኢሉ ላይ መጥቶ ከተመ። ያው እንግዲህ ወደ 120,000 ሰራዊት ነው ወረኢሉ ላይ መጥቶ የከተመው። ያው በዛ ምክንያት እስከ ጥቅምት 15 ቀን ድረስ ሁሉም ከቶ እዙ ላይ ሰፈረ። ከጥቅምት 16 ጀምሮ እስከ ጥቅምት 22 ቀን ድረስ እዚሁ ቦታ ላይ ቅዱስ ጊዮርጊስን ቤተክርስቲያን አማካኝ አድርገው ምህላ ይዞ ሰነበተ። ለ7 ቀን ያህል ምህላ አድርጎበታል እዚህ ቤተክርስቲያን ነው። ጥቅምት 22 ቀን ድረስ ምህላ ይዘው ሰነበቱ። ጥቅምት 23 እንግዲህ ምህላው ሲያዝ ክርስቲያኑም ያው እንደ እምነቱ ቤተክርስቲያኑ ነው የሚሄደው፣ ሙስሊሙም ደግሞ እንደ እምነቱ ያው የሚሄዱት ወደ ጦርነት ወደ ዘመቻ ስለሆነ በሰላም እንዲመለሱ በቤተ እምነታቸው የራሳቸው እነሱም እንደው እንደ እምነታቸው ምህላ ሲያደርጉ ሰንብተዋል። ክርስቲያኑ የመጣው ህዝብ እስከ ጥቅምት 22 ቀን እዚህ ምህላውን አድርጎ ጥቅምት 23 ቀን በዕለተ ቅዳሜ ተነቀኑም ቅዳሜ ነው አስቀድሰው በወር አባሉ ታቦቱን ይዘው ነው አፄ ምኒልክ ወደ ዘመቻው የወጡት። ስለዚህ የዚህ ቤተክርስቲያን ታቦት ነው።
የዚህም ቤተክርስቲያን ታቦት
ክተት ያሉትም እዚህ ቦታ ላይ ነው። ታቦተ ጊዮርጊስንም ይዤ ልዘምት ነው ያሉት የዚሁን ታቦት ነው። ምክንያቱም ወረኢሉ ብለው ጊዮርጊስን፣ ጊዮርጊስ ብለው ወረኢሉን አላለያዩ። የጊዮርጊስን ታቦት ይዤ ዘመቻ ልሄድ ነው፣ ያልተከተልከኝም አዎ ለሀገርህ ለሃይማኖትህ ለሚስትህ ተከተለኝ፣ ወስለትህ የቀረ ግን ማርያምን አልምርም የሚለውን አዋጅ አሳውጀው ሁሉም እዚህ ነው። ንጉሱን ይወዳል ህዝቡ፣ ሀገሩን ይወዳል፣ ሃይማኖቱንም ይወዳል። ምክንያቱም ንግግራቸው ሶስቱም ከፍለው ነው። ስለ ሀገርህ፣ ስለ ሃይማኖትህ፣ ስለ ሚስትህ ብለው ነው የተናገሩት። አገር ከሌለ እምነት ማምለክ አይቻልም። ክርስቲያኑም ቤተክርስቲያን አያመልክም፣ ሙስሊሙም እምነቱን አይፈጽምም።
ሚስት ደግሞ መኖር የምትችለው ሰላም ሲሆን ነው፣ ነጻነት ሲኖር ነው እንጂ አለዛ በቅኝ ግዛት የሚያደርሰው ከሆነ ሚስቱን አያዝባትም፣ አያገኝባትም። ይሄ ነው። እምነትም ደግሞ ስለ ሃይማኖት የሚሉት ክርስቲያኑም ሊያስቀድስ የሚችለው ሙስሊሙም ሊሰግድ የሚችለው ነጻነት ባለበት ሀገር ነው። ስለዚህ ጠላት ኢትዮጵያን በቅኝ ግዛት ለወር እየመጣ ስለሆነ ህዝቦችን አውቆ እንዲነሳ ነው። ለሃይማኖትህ፣ ለአገርህ፣ ለሚስትህ ስትል ተከተለኝ አሉ። ህዝቡም ደግሞ አንድ ሳያስቀር ሁሉም ሆ ብሎ ወጥቶ ለአገሩ አሳቢ ስለሆነ ያው እዚህ ቦታ ላይ ከተመ። አባቶቻችን ክተት ድንበር የሚያጠፋውን ሃይማኖት የሚያጠፋውን ልዋጋ ለዝሙት ነው ብለው ክተት ብለው አውጀውበታል። ህዝቡም አሜን ብሎ ተቀብሎ ወጥቶ ድል አድርጎ መጥቷል። አሁን ደግሞ እኛ ወደ ጦርነት ሳይሆን ክተት ለሰላም የምንለው ለሰላም ሰው ሰርቶ ለመለወጥ አልምቶ ለመጠቀም ጥረት የሚያደርግበትን መለያትን ትቶ አንድነትን፣ መጣላትን ትቶ መስማማትን ይዞ ሁሉም አንግቦ ለእድገት ጥረት እንዲያደርግ ነው። አባቶቻችን ሌላ ተቀናቃኝ ቢስበሳቸው አልነበረም ጠባቸው፣ የውጭ ወረራ ሲመጣባቸው ነው ድል ያደረጉት። አሁን እኛ የውጭ ወረራ አልመጣብንም። ስለዚህ በራሳችን ያለውን ነገር መለያየታችንን አስወግደን ጥላቻችንን አስወግደን ለሰላም ሆነን አገራችንን ልናለማ አገራችንን አንዲት የበለጸገች ኢትዮጵያ ለማድረግ ሁሉም ኢትዮጵያውያን ሁሉም ሕዝብ የሃይማኖት ልዩነት ሳይኖር እዚህ ቦታ ላይ የሃይማኖት ልዩነት ሳይኖር ነው ሁሉም ተሰበስበው። ዛሬም ቢሆን የሃይማኖት ልዩነት ሳይኖር አገራችን ለማልማት በጋራ እንነሳ። ልክተት ለሰላም ይሄ ነው መልእክታችን።
ተወዳጅ ተመልካቾቻችን እንግዲህ ነገ በጠዋቱ እዚሁ ወረኢሉ ከተማ ክተት ለሰላም ብለን በአዋጃችን መሰረት ከተለያየ አቅጣጫ የተለያዩ ትዕይንቶችን የሚያሳዩን ታዳሚዎች ብቻ ሳይሆን ትዕይንቶችን የሚያሳዩን ሁሉ ይመጣሉ ብለን እናስባለን።
እሺ
ነገ ጠዋት እንገናኝ። እናመሰግናለን።
እናመሰግናለን።
እሺ።
እንኳን በዓለም ታሪክ ፋና ወጊ ለሆነው ግሩም ድንቅ ታሪካችን የአድዋ ድል በዓል በሰላም አደረሳችሁ። ዳግማዊ አጤ ምኒልክ የጣሊያን ጦርን ለመመከት የክተት አዋጅ ሲያስነግሩ መገናኛ ቦታቸውን እዚህ ታሪካዊቷ ቦታ ወረኢሉ እንድናደርግ ነግረውን ነበረ።
የአጼ ምኒልክ ጥሪ የተቀበለው ኢትዮጵያዊ ሁሉ ከአራቱ ማዕዘናት በመሰባሰብ በዚህ ከቷል። ዛሬም ስለ ሰላም በወረኢሉ ተሰባስበናል።
በክተት አዋጁ መሰረት ሲገናኙ ጎሳ፣ ሃይማኖት፣ ጾታ፣ የኑሮ ሁኔታ ያለያቸው አገር ወዳድ ኢትዮጵያውያን ለነጻነታቸው በአንድ ስሜት በጋራ በአንድነት ነበር እዚህ የከተሙት። እግረኞች ረዥም ኪሎ ሜትሮችን አቋርጠው ለነጻነታቸው ሊፋለሙ የሄዱ እንዲሁም ፈረሰኞች ነበሩ።
ለዚህ ክብር ያበቁን ከኢትዮጵያዊነት ብልህነት፣ አስተዋይነትና መሪነት ባለፈ አስቸጋሪውን ቦታ ሁሉ ጥሶ በመግባት ጠላትን አሸንፈዋል። በዚህም ጀግኖቻችን አባቶቻችን ድል ባደረጉባቸው ሁሉ ለፈረሶቻቸው የክብር ስም ይሰጣሉ፣ እነሱም በክብር ስም ይጠራሉ።
እውነት ነው። አባ ዳኘው፣ አባ ኮስትር፣ አባ ታጠቅ እያልን ጀግኖቻችንን በፈረስ ስሞቻቸው እናወድሳለን፣ እንጠራቸዋለን።
እኛም እዚህ ተገኝተን የአማራ ብዙኃን መገናኛ ድርጅት ልዩ የአድዋ ድል በዓልን ወደ እናንተ እያስተላለፍን እንገኛለን። የአማራ ቴሌቪዥን በአማራ ሬዲዮ አማራ አጭርና መካከለኛ ሞገድ ወሎ ኤፍኤም 87.9፣ ሸዋ ኤፍኤም 91.4 ላይና ባህር ዳር ኤፍኤም 96.9 ላይ
ወደ እናንተ እንደርሳለን። አብራችሁን ሁኑ። ትዕይንቱ አሁን ተጀምሯል። ክተት ሰላም ለሰላም ባልነው መሰረት ተገናኝተናል። አብራችሁን ቆዩ እንላለን።
ሀገራችን ኢትዮጵያ ከጣሊያን መንግስት ጋር እንደ ሀገር ሁለቱ ሀገራት በጋራ ሊሰሩባቸው የሚፈልጓቸው ጉዳዮች ላይ የውል ስምምነቶች ተስማምተው ነበረ። ነገር ግን ከነዚህ አንቀጾች መካከል አንቀጽ 17 እንዲስተካከል ወይም ደግሞ እንዲሰረዝ ብዙ ድርድሮችን አድርገው ነበረ። ነገር ግን በጣሊያን መንግስት በኩል ይህ ተቀባይነት ባለማግኘቱ ከጣሊያን መንግስት ተወካይ ጋር የመጨረሻ ንግግራቸውን ካደረጉ በኋላ እቴጌ ጣይቱ ሳቅ ብለው የዛሬ ሳምንት አድርገው፣ በዚህ ለአንተ የሚደነግጥ ሰው የለም፣ ሂድ የፎከርክበትን አሁኑኑ አድርገው፣ እኛም የመጣውን እንመልሰዋለን። እግሩን ለጠጠር ደረቱን ለጦር ሰጥቶ ሀገሩን የሚያድን ሰው የሌለ እንዳይመስልህ። ደሙን አፍስሶ ለሀገር መሞት ጌጥ ነው እንጂ ሞት አይባልም። አሁኑኑ ሂድ፣ አይምሽብህ። የፎከርክበትን ባሻህ ጊዜ ታደርገዋለህ። እኛም እዛ እንጠብቅሃለን። እኔ ሴት ነኝ፣ ጦርነት አልወድም። ነገር ግን እንዲህ አይነቱን ውል ከመቀበል ጦርነት እመርጣለሁ ነበር ያሉት።
ከዚህ በኋላ የአገሬ ሰው ካሁን ቀደም የበደልሁህ አይመስለኝም። አንተም እስካሁን አላስቀየምኩም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለምሽትህ፣ ለሃይማኖት ስትል በሐዘን እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህም አማላጅ የለኝም አሉ አጼ ምኒልክ በክተት አዋጅ ጥሪያቸው።
ከዚህ የክተት አዋጅ ጥሪ በኋላ መላ ኢትዮጵያውያን በታሪካዊቷ ወረኢሉ ሰፍረው ነበረ። ከዚህ በኋላ ደረታቸውን ለጦር ለሕይወታቸው ሳይሰስቱ ወደ ጦር ሜዳ ሄደው የአሁን ማንነታችንን ነፃነትና ኩራታችንን ሰጥተውን ነበረ። በዛን ጊዜ ብዙ ጀግኖቻችንን አጥተናልና ለነሱ ክብር የሚመጥን የህሊና ጸሎት እንዲሁም
ከዛ ባሻገር እንግዲህ በሀገራችን በሰላም እጦት ምክንያት ሕይወታቸውን ለተሰዉ ወገኖቻችን ኢትዮጵያውያን የህሊና ጸሎት ማድረግ ይገባልና አንዴ ከመቀመጫችሁ ብትነሱልን። እሺ፣ እናመሰግናለን። ወደ መቀመጫችሁ አረፍ አረፍ በሉ። ይህንን የአድዋ ድል በዓል የአማራ ቴሌቪዥን ከወሎ ዩኒቨርሲቲ ጋር በመተባበር ነው እንግዲህ ለአድማጭ ተመልካቾቻችን እያደረሰ ያለው። አሁን እንግዶችን የምንጋብዝበት ጊዜ ነው።
አዎ፣ በሰላም ክተት አዋጁ እኛን ጨምሮ ሌሎችም በርካታ የክብር እንግዶች የአካባቢው ነዋሪዎች ተገኝተዋልና የወረኢሉ ከተማ አስተዳደር ከንቲባ አቶ እሸቱ ታረቀኝ የእንኳን ደህና መጣችሁ መልእክትና ሌሎች የክብር እንግዶች ንግግር እንዲያደርጉ እንዲጋብዙልን በክብር ወደ መድረኩ እንጠራውታለን።
ክቡር አቶ እጅጉ መላኬ የደቡብ ወሎ ዞን ዋና አስተዳዳሪ አማካሪ፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ በቅድሚያም ለአማራ ብዙሃን መገናኛ ድርጅትና በወሎ ዩኒቨርሲቲ ትብብር በወረኢሉ ከተማ በተዘጋጀው ክተት ለሰላም በወረኢሉ 124ኛው የአድዋ ድል በዓል ክብረ በዓል ላይ እንኳን በሰላም መጣችሁ ለማለት እወዳለሁ። ክቡራንና ክቡራት፣ የአድዋ ድል የኢትዮጵያ ብሔራዊ ክብር ማህተም፣ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። የመላው ዓለም ተፈጥሯዊ ግብርና ሰብአዊ ክብር የታደሰው በእውነትና በፍትህ በህልውናና ምልአት ላይ የተሰካ ትልቅ ጥርስ የተነቀለው በአድዋ የታላቅ ሕዝቦች ታላቅ ድል ነው። ጦርነቱ ከመካሄዱ በፊት እንደ አውሮፓ ዘመን አቆጣጠር በ1880ዎቹ መጀመሪያ ጀርመን አገር በርሊን ከተማ ላይ በተደረገ የአውሮፓ ቅኝ ገዢ መንግስታት ባለስልጣናትና ልሂቃን የጦር ጀነራሎችና ሊቃውንት ስብሰባ ላይ ጥቁር ትልቅ ትል ነው፣ ቅርንቡስ ነው እንጂ ነፍስ ያለው ሰው አይደለም ብለው የነበሩ ያፈሩበት፣ እውነትና ፍትህ ኢትዮጵያና አፍሪካ የከበሩበት ነው። ጥቁር ሕዝብ ትልቅ ትል ሳይሆን ነፍስ ያለው ሰው ከሰውም ሰው ጀግና መሆኑን በተግባር ያስመሰከረ የኢትዮጵያ ገበሬ ሰራዊት ነው። ክቡራንና ክቡራት፣ ዳግማዊ አጼ ምኒልክ ዛሬ በዓሉን እያከበርን በምንገኝበት ታሪካዊቷ ወረኢሉ ከተማ ቅድመ ዝግጅት በማድረግ የወረኢሉ ደብረ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ታቦት ይዘው 29 ሺህ ፈረሰኞችም ጨምሮ ከ100 ሺህ እስከ 120 ሺህ የሚገመት 1000 ኪሎ ሜትር በባዶ እግሩ የተጓዘ የኢትዮጵያ ገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውን የአውሮፓ ወራሪ ጦር የካቲት 23 ቀን 1888 ዓ.ም ማለዳ 11 ሰዓት ግድም ገጥሞ ከረፋዱ 4 ሰዓት አካባቢ እንዳሸነፈ ከታሪክ እንረዳለን። ጦርነቱ በተጀመረ ከ5 ሰዓት ባልበለጠ ጊዜ ውስጥ 56 የኢጣሊያ የጦር መድፎች ከጀነራል አልቤርቶኒ ጋር ተማርከዋል። ሩሲያና ፈረንሳይ የአድዋን ድል ከልብ ደግፈዋል። ጀነራል ባራቶሪ በአገሩ በኢጣሊያ ጦር ፍርድ ቤት ቀርቦ ማዕረጉ ተገፈፈ። የአገሪቱ ጠቅላይ ሚኒስትር ሲኞር ክሪስፒ በፈቃዳቸው ስልጣናቸውን ለቀቁ። የኢጣሊያው ንጉሥ አማኑኤል የልደት ቀን የሐዘን ቀን እንዲሆን ተወሰነ። ሮም፣ ፍሎሬንስ፣ ሚላኖ፣ ቬነስ የመሳሰሉ የኢጣሊያ ከተሞች ሚኒሊክ ለዘላለም ይኑር በሚሉ የተቆጡ አውሮፓውያን ትዕይንተ ህዝብ አድራጊዎች ተጥለቀለቁ። ኢትዮጵያ በአድዋ ጦርነት ወቅት በዋናው የጦር ግንባር ገጥማ በፍልሚያ ድል ማድረግ ብቻ ሳይሆን በአጠቃላይ በአራት መስክ ማለትም በጦርነትና በወታደራዊ መረጃ፣ በዲፕሎማሲና በፖለቲካ ጥበብ ሰለጠነች በምትባለው ኢጣሊያ ላይ ድል ተቀዳጅታለች። የእንግሊዝ ጋዜጦችም በአድዋ ድል ማግስት የዓለም ታሪክ ተገለበጠ፣ ታላቅ የትውልድ ኃይል በአፍሪካ ተቀሰቀሰ ብለው ጽፈዋል። ከአድዋ ድል አንዱ የምንማረው አንድ ከሆንና ከተደመርን ለጠላቶቻችን ሬት ለወዳጆቻችን ማር መሆናችንን ነው። የአድዋ መልእክት ህዝቦቿ በነጻነትና መከባበር የሚኖሩባትን አገር መፍጠር ነው። እግዚአብሔር አንድነታችንንና ሰላማችንን ያብዛልን። አመሰግናለሁ። በመቀጠል የዕለቱ የክብር እንግዳ ክቡር አቶ እጅጉ መላኬ መልእክት እንዲያስተላልፉ በአክብሮት ወደ መድረክ እንድትሸኙልኝ እጋብዛለሁ። አመሰግናለሁ።
የተከበሩ አቶ አበባው በቀለ በሕዝብ ተወካዮች ምክር ቤት የወረኢሉ ሕዝብ ተወካይ፣ የተከበራችሁ የወሎ ዩኒቨርሲቲ ምሁራን፣ የዞን የወረዳና የወረኢሉ ከተማ አስተዳደር አመራሮች፣ የተከበራችሁ የወረኢሉ ወረዳ የወረኢሉ ከተማና ዙሪያው ነዋሪዎች፣ የተከበራችሁ አባት አርበኞች፣ የሃይማኖት አባቶች፣ የመገናኛ ብዙሃን ባለሙያዎች፣ ከሁሉ አስቀድሜ የአድዋ ድል መታሰቢያን ዛሬ በምናከብርበት የድል አድራጊነት መንፈስ በማይላላ ቋጠሮ በታሰረባት በትንሿ ታሪካዊ ከተማ ዓለምን ያስደመመ እብሪትን ያስተነፈሰ ታላቅ የክተት ዘመቻ በታወጀበት ወረኢሉ ከተማ እንኳን በሰላም መጣችሁ ለማለት እወዳለሁ። ውድ የዚህ መታሰቢያ በዓል ታዳሚዎች፣ የዛሬ 124 ዓመት መላ ኢትዮጵያውያን ወረኢሉ ላይ ታድመው መክረው ዘክረው ወደ አድዋ በአገር ፍቅር ወኔ በሚንቀለቀል የአትንኩኝ ባይነት መንፈስ ሲተሙ የድል አድራጊነታቸው ምስጢር የታጠቁት የጦር መሳሪያ ዘመናዊነት፣ ያዘመቱት የሰራዊት ብዛት ወይም የወታደራዊ ሎጂስቲክሳቸው አቅም ሳይሆን በውስጣቸው የተጸነሰው የአሸናፊነት መንፈስ፣ በመካከላቸው ያለው መተማመን፣ ለመሪያቸውና ለአገራዊ ክብራቸው ለመሪያቸው አገራዊ የጸረ ቅኝ አገዛዝ የተጋድሎ ጥሪ ባላቸው ክብር ድምር ውጤት ውጪ ሌላ ተአምራዊ ምክንያት ሊኖር አይችልም። እናም አሸናፊነታቸው አድዋ ተራሮች ላይ በተኮሱት ጥይት፣ በወረወሩት ጦርና በመዘዙ ሰይፍ ብቻ ሳይሆን በነበራቸው ከብረት የጠነከረ የመንፈስ ጽናት፣ ከውቅያኖስ በጠለቀ የአገር ፍቅር ስሜት፣ ከሰማይ የራቀ ጎራ ያልጋረደውና ወንዝ ያልከለለው የአንድነት መንፈስ ነው። ለዚህ ደግሞ ከበርካታ ሕያዋን ምስክሮች አንዷ የያኔዋ የክተት ሰራዊት የምታ ነጋሪት አምባዋ ወረኢሉ ናት። የወረኢሉ እንገናኝ የማይቀርበት የክተት ቀጠሮ ምስጢር ጥልቅ፣ እሳቤው ሩቅ፣ ውሉ ጥብቅ ነበርና በጠመዝማዛ መንገድ በወገብ አጉብጥና ጉልበት አንቀጥቅጥ አቀበትና ቁልቁለት አልፈው በአድዋ ተራሮች የመድፍ አረሮችን የተጋፈጡት እኒያ ቅድመ አያቶቻችን በአጥንታቸው የተገነባ ዘላለማዊ ሐውልት፣ በደማቸው የተጻፈ ወርቃማ ታሪክ ዓለምን ያስደመሙት፣ የጥቁር ሕዝቦችን የተሰበረ ልብ ያከሙት በልዩነት ላይ የተገነባ አንድነት በፈጠረላቸው ብርታት ነው። የአሸናፊነት ክብር በቀለም፣ በስልጣኔ ምጥቀትና በሀብት ግዝፈት በመኮፈስ የሚቀዳጁት ሳይሆን በልበ ሙሉነትና በአርበኝነት መንፈስ የተገነባ፣ በትውልዶች ቅብብሎች የተሸጋገረ የደም ውርስ ሆኖ የዘለቀ የኢትዮጵያዊነት ልዩ መገለጫ እንደሆነ አሳይተውናል።
ዘላለማዊ ክብር ለአድዋ ሰማዕታት፣ ለባዕዳን መንበርከክ እንደ ሬት ለመረራቸው ለያኔው ንጉሥ አጼ ምኒልክ ይሁንና የዛ ትውልድ ተጋድሎ ከታሪክ ጠባሳ እንድናመልጥ አድርጎናል። ወረኢሉ ላይ የተሰባሰቡትና የኢትዮጵያ የቁርጥ ቀን ልጆች በአንድ ልብ ለአንድ ዓላማ እንዲቆሙ ያደረጋቸው ሀያል ምስጢር ቢኖር ዘር፣ ቋንቋ፣ ቀለም፣ ሰፈር፣ ቀለም ሳይሆን በደማቸው ውስጥ የሚንቆረቆረው አደራ ጠባቂነትና የኢትዮጵያዊነት ፍቅር የሚመነጭ ኩሩ ማንነታቸው ነው። ከኢትዮጵያዊነት በላይ ሰፈርተኝነት ገዝፎ እንዲታይ የሚፈልጉና ትልቁን አሳንሶ ትንሹን አግዝፎ የሚያሳይ የሀሳብ መነጽር የታዘዘላቸው ልሂቃን የትስስር ገመዶችን እየበጣጠሱ እርስ በርስ ከምንበላላበት የዘረኝነት ድግስ እንድንቋደስ ሌት ከቀን ሲታክቱ ማየት የተለመደ እየሆነ መጥቷል። አንድ ክፍለ ዘመን ከሩብ ወደ ኋላ መለስ ብለን መመልከት የግድ የሚለን በአንድ በኩል የተዛባ የታሪክ ትርክት ትላንት የገነባነውን አንድነት የመናድ ፈተና ለመመከት፣ በሌላ በኩል ከመልካም ታሪካችን እንድንማርና የበለጠ እየገነባነውና እያሳደግነው ከዛሬ ነባራዊ ሁኔታችን ጋር አስተሳስረን እንድንመለከተው ያስችለን ዘንድ ነው። አካባቢያችን ከጸረ ቅኝ አገዛዝ ትግልም ይሁን ከእጅ አልሰጥም ባይነት ጋር የተሳሰሩ የታሪክ አሻራዎች የሚገኙበት ነው። በተለይም የወረኢሉ ከተማ ከታሪኩ ጋር ያላትን ትስስር ብዙም ትኩረት ሳያገኝ ዘመን የተሻገረ በመሆኑ የአንድነትና የሰላም የክተት ጥሪ ተምሳሌታዊ ከተማ ሆና እንድትቀጥል ማድረግ ይቻል ዘንድ ምርምርና ታሪኩን የሚዘክር ማስታወሻ በአካባቢው እንዲገነባ በማድረግ ለሰላምና ለብልጽግና በምናደርገው ጉዞ ተደማሪ ታሪክ የሚመዘገብባት አካባቢ እንድትሆን አቅደን መንቀሳቀስ ይኖርብናል። የዛሬው ትውልድ የሚጋፈጠው ያገጠጠ ፈተና ደግሞ በጥላቻ፣ በበቀል መንፈስና በዘረኝነት ሐረግ ላይ ተንጠላጥሎ አንተ ጥፋ እኔ ልንገስ ከሚል ስግብግብ ፍላጎት የሚመነጭ መርዘኛ አተያይ ነው። ይህ ደግሞ እንደ አድዋ ድል የአሸናፊና ተሸናፊነት ትዕይንት የሚተወንበት ሳይሆን ሁሉንም የሚያጠፋ የሀፍረትና የውርደት መንገድ ነው። ከተሞቻችን የጥላቻና የአግላይነት መርዝ የሚረጭባቸው ሳይሆን የአብሮነት፣ የአቃፊነትና የፍቅር ሸማ የምንጋራባቸው፣ ባለው ላይ ተደማሪ ልማት የምናስመዘግባቸው እንጂ ያለውን የምናወድምባቸው እንደሆኑ በጋራ ልንነሳሳ እና በጋራ ስንነሳሳ አድዋም ይታወሳል። የዛሬው ትውልድም በተስፋ ይኖራል። የነገውም በጽኑ መሰረት ላይ ይገነባል። አመሰግናለሁ።
ከዚህ በመቀጠል ዶክተር አጸደ ተፈራ የወሎ ዩኒቨርሲቲ ምክትል ፕሬዚዳንት መልእክት እንዲያስተላልፉ ወደ መድረክ በአክብሮት እንድትሸኙልኝ እጠይቃለሁ።
ክቡር አበባው በቀለ በተወካዮች ምክር ቤት የወረኢሉና አካባቢው ተወካይ፣ ክቡር አቶ እጅጉ መላኬ የደቡብ ወሎ ዋና አስተዳዳሪ አማካሪ፣ ክቡራን የጥንት አርበኞች፣ ክቡራን የሃይማኖት መሪዎች፣ ክቡራን በዚህ በዓል ለመታደም የተሰባሰባችሁ መላው የህብረተሰብ ክፍሎች፣ በቅድሚያ በዚች ታሪካዊ ቦታ እንዲህ እንድንገናኝ ያደረገንን ወሎ ዩኒቨርሲቲንና የአማራ ብዙኃን መገናኛ ድርጅትን ላመሰግን እወዳለሁ። የአድዋ ድል ሲወሳ በጥቅሉ የጥቁር ሕዝቦች በተናጠልም ኢትዮጵያ ግንባር ቀደሙን ቦታ ይዛ ትገኛለች። ለአድዋ ድል ጥንስሱ የተጠነሰሰው በአንቀጽ 17 ያተረጓጎም ልዩነት ሲሆን የዚህን ትርጉም ልዩነት የሰሙት ጀግናዋ እቴጌ ጣይቱ ብጡል ሰሙ ንጉስ ብለው ለባለቤታቸው ቅሬታቸውን ያሰሙባት ይስማ ንጉስ በዚሁ በወሎ ትገኛለች። ይህ ያለመስማማት አድጎ ወደ ጦርነት ሲያመራ የጦሩ ዘማቾች የተሰባሰቡባትና የአንድነት ሰንሰለታቸውን ያጠበቁባት ቦታ ይቺው ወረኢሉ ናት። ወረኢሉ የተለያዩ የማህበረሰብ ክፍሎች አንድነታቸውን ያጠነከሩበት፣ ሴትና ወንድ በጾታ ያልተለያዩበት፣ ሀገር መጠበቅ ለአንድ የህብረተሰብ ክፍል አለመሆኑ የተገለጸባት፣ የወረኢሉ ማህበረሰብ ለእኔ ሳይሆን ለኛ በማለት ለአድዋ ድል ከፍተኛ አስተዋጽኦ ያደረገባት ቦታ ናት። እችን ቦታ መዘከርና ማስቀጠል ደግሞ ከትምህርት ተቋማት የሚጠበቅ ነው። በመሆኑም ወሎ ዩኒቨርሲቲ ይሄንን ታሪካዊ ሁኔታ ሲያስቀጥል ቀደምት አባቶቻችን ጠላቶችን ለማንበርከክ የተዋደቁትን ያህል የዛሬው ወጣት ትውልድ ደግሞ መለያየትን ተጠይፎ አንድነትን ተጎናጽፎ የሀገራችንን ድህነት ለማስቀረት ርብርብ እንዲያደርግ የራሱን ድርሻ ለመወጣት ታጥቆ ተነስቷል። አመሰግናለሁ።
እናመሰግናለን ንግግር ላደረጉልን እንግዶቻችን። በወረኢሉ ክተት ለሰላም በሚል እዚህ ተገኝተን እንግዲህ በርካታ መርሃ ግብሮች አሉን በቆይታችን። የአማራ ቴሌቪዥን ከወሎ ዩኒቨርሲቲ ጋር በመተባበር ነው እንግዲህ ይህንን ፕሮግራም ወደ እናንተ እያደረሰ ያለው። አድማጭ ተመልካቾቻችን፣ የአማራ ብዙኃን መገናኛ ድርጅት እንግዲህ ከወሎ ዩኒቨርሲቲ ጋር በጋራ ነው እየሰራ ያለው። የአድዋ ድል በዓልን እንዲሁ በመተባበር ነው እያደረሰ ያለው። በዚህም በአማራ ቴሌቪዥን፣ በአማራ ሬዲዮ አጭርና መካከለኛ ሞገድ በወሎ ኤፍኤም 87.9፣ በሸዋ ኤፍኤም 91.4፣ በባህር ዳር ኤፍኤም 96.9 ላይ ልዩ የአድዋ በዓል በወረኢሉ ተገኝተን እንግዲህ ወደ ተመልካች አድማጮቻችን እያደረስን ነው የምንገኘው።
አዎ፣ በ1888 ከዚህ ከወረኢሉ የሀገራችን ጀግኖች ለጠላት ጦር ውጊያ ሲነሱ በወቅቱ ሀገራችን በሰላሙ ጊዜ ገበሬ፣ በእንደዛ አይነት አስቸጋሪ ወቅት ደግሞ ግንባሩን ለጥይት የሚሰጥ ጀግና ጦረኛ ነው የነበረን። ነገር ግን የአውሮፓ ወታደራዊ ስልጠና አድርጎ የመጣን የጣሊያን ጦር ለመመከት አልተቸገሩም ነበረ። እናም እኛ ዛሬ ለሰላም ነው የመጣ ነው። የአድዋ ድል ሀገራችን ነፃ የሆነችበት ብቻ ሳይሆን በቅኝ ግዛት ውስጥ የነበሩ መላ አፍሪካውያን እንደ መነሻ አድርገው ጠላቶቻቸውን፣ ቅኝ ገዢዎቻቸውን ነፃ ለመውጣት መዋጋትና መቃወም የጀመሩበት ፋና ወጊ ድላችን ነበረ።
ክብር ለጀግኖች ኢትዮጵያውያን እንላለን። ቀጣዩ የቲያትር ጊዜ ነው። ቲያትር የሚቀርብበት ሰዓት ላይ እንገኛለን።
ቲያትሩን የጻፈልን እና ያዘጋጀልን ደራሲ አንዱዓለም አባተ የአጸደ ልጅ ነው። በወሎ ዩኒቨርሲቲና በወሎ ባህል ቡድን በጋራ የተተወነ ማለት ነው። ቲያትሩ እናንተ አድርሰን ተመልሰን እንገናኛለን።
ጊዜው 1880ዎቹ ነው። ምድራችን አንድ አዲስ ምጥ ያስተናገደችበት ዘመን። የአውሮፓ ሀገራት የፈረጠመ ክንዳቸውን በአፍሪካ ሕዝቦች ላይ ለመጫን የቋመጡበት ጊዜ። የአውሮፓ ሀገራት ፈረንሳይ፣ ጣሊያን፣ እንግሊዝ እንዲሁም ሌሎቹ ድፍን አፍሪካን እንደ ቅርጫ ተከፋፍለው ሕዝቦቿን ለባርነት ምድሪቷን ለስቃይ ለመዳረግ ቆርጠው የተነሱበት ጊዜ።
ስማ ስማ፣ የሰማ ላልሰማ አሰማ።
ሀገር እርስ በርስ ተስማማ።
በዚህ ሁሉ መሃል ግን ድፍን የአፍሪካ ሕዝቦች አውሮፓውያን ምን እየዶለቱ እንደነበር አያውቁም ነበር።
ይሄ የሀገር መልእክት ነው። ይህ የሀገር ጥሪ ነው። ይህ የመኖርና ያለመኖር ጊዜ ነው።
ኢትዮጵያን ለመግዛት ሕዝቦቿን ለባርነት ዳርጎ እጅና እግር አስሮ በጅራፍ ለመግረፍ የተዘጋጀችው ጣሊያን ናት።
ይህ ነፃነትን የማስከበርና ባርነትን የመምረጥ ጊዜ ነው።
ይሄ በማንነት፣ በታሪክ፣ በባህል ጸንቶ የመቆምና ያለመቆም ጊዜ ነው።
ይህ በእንዲህ እንዳለ አውሮፓ የሚዶለተው ደባ፣ ጣሊያን የሚሸረበው ተንኮል እዚህ ኢትዮጵያ ታላቁ ጥቁር ንጉሥ ጋር ደርሷል።